አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አወለን ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሰላም ነው አልሐምዱሊላህ። አንድ ጓደኛ እየመጣ ነውና ዛሬ እስኪ የሆነ prank ልሰራው አስቤያለሁ። ቀለል ያለች ናት ግን ብዙ እንዳትጓጉ። ምንድነው እሱም በቃ ምን ብዬ መሰላችሁ ማስተው ነው ማለት ነው። ቦሌ አካባቢ ሁለት ህንፃ እንዳለውና ሀብታም እንዲሁ ለማቅረብ ሞክራለሁኝ። እሺ ይላል እምቢ ይላል። እስኪ አብረን እስከ መጨረሻው እንከታተል። በነገራችን ላይ ሰሞኑን አካባቢ ነው ጦርነቱም ያለውና በዛ በዛ ምክንያት ነው። ዛሬ ግን ይሄን ዘና የሚያደርግ ቪዲዮ እስከ መጨረሻው ተከታተሉን። እስኪ እንዴት ነው ሀብታም መስሎ ይቀርባል ወይስ እሺ አይልም? ያው እኔ እንግዲህ ሁለት ህንፃ መኪኖች ምናምን እንዳሉት ሀብታም ሆኖ ሀብታም አነጋገር እየተነጋገርክ ተዋወቃቸው ተመልካቾቻችንን ነው የምለው። እስኪ እሺ ይላል አይልም፣ prank ይሆናል አይሆንም፣ እስኪ እስከ መጨረሻው አብራ ምንድን ነው ሀሳቡ የሚሆነው? ምክንያቱም ቪዲዮ ከመጀመሩ በፊት እኔ የምላቸው እንግዲህ ለተመልካቾቻችን ማለት ነው ይሄ ሰው ሚሊየነር ነው ጅንታ አይደለም። ስማኝ መጀመሪያ እምላቸው በቃ ይሄ ሀብታም ነው አዲስ አበባ እንዳለ።
ቆይ ቆይ ይሄን ነው እሺ። እና በቁመቱ
ቆይ ዝም ብለህ አዳምጠኝ፣ ምን ይወጋ አዳምጠኝ። አሁን የምንላቸው አለ ተመልካቾቻችን ስማኝ፣ አሁን መሰብ እንላቸው አዲስ አበባ ቦሌ አካባቢ በቃ ሁለት ህንፃ እንዳለህና ሶስት መኪና እንዳለህ ቀልድ አይደለም ይሄ።
አሁን ሰውዬ እኔ ምን ነው
ቆይ እንደዛ ብለን ነው የምናስተዋውቃቸው አንተን ማለት ነው። ትስማማለህ?
ኧረ ይስማማል። ሌላ ሀሳብ
ሌላ ሀሳብ ሳይሆን ማለት ነው። ይኸውልህ እኔ እያልኩ ያለሁት ማለት ነው አልጀመረም አሁን እና አሁን የምናደርጋቸው ማለት ነው ሀብታም እንዲሆንክ አው ቦሌ አካባቢ ላይ ሁለት ህንፃ እንዳለህ ምናምን ብለን ነው የምታወቃቸው። ስሬሱን ደግሞ አንተ እንዳታስነቅ እንዳስቅ ምናምን።
ኧረ ቀጥላለህ
አልልም። አንተ ብቻ ግን ይኸውልህ እኔ እንደዛ ብዬ ነው መጀመሪያ
ማስታወቃቸው። ያስታውቃል እኮ ወላሂ ያስታውቃል። ይኸው እንትኑ ቪዲዮ ምናምን ከቦሌ
ትነግራቸዋለህ። አሁን መግቢያውን ሰራና ማለት ነው የምር ቦሌ ሁለት ህንፃ እንዳለህ ምናምን በቃ የሆነ ስሬሱ ነህ ማለት ነው። በቃ ልክ እንደ ሀብታም ስታወራ ምናምን እንደ ሀብታም ነው መሆን።
ኧረ ከባድ ነው ይሄ character ከባድ ነው።
Serious በቃ ለተመልካቾች የምንታሳያቸው ልክ ሀብታም እንደሆንክ በቃ ስታወራ እያልክ ምናምን ነው ማውራት።
ጁንታ ነው በቃ።
ጁንታ ነው ሀገር እያጠፋ ያለው እባክህ። ጁንታ አይደለም ሁን እያልኩ ያለሁት ሀብታም ነው ሁን እያልኩ ያለሁት።
እኔ ሰው እኮ አንተ የምለቀው ምን አይነት ነበር? Serious ምናምን ነው እንደ እስካሁን ኮሜዲ ነው ወላሂ ቀልድ ነው የምችለው። ኧረ ቀልዳዊ ነገር ካልሆነ ኧረ serious ስቃይ ማለት ስቃይ ይመስለኛል።
ቀልዳዊ ነገር ነው እንጂ አትችልም። ላ ሞክር ታትስቅ ማለት ነው። ልክ በቃ ሀብታም ነው ጓደኛዬ ነው ምናምን ብዬ ቦሌ ነው ሁለት ህንፃ አለው ቦሌ ምናምን ብዬ ነው የማስተዋውቃቸው። Serious ነህ አንተ ደግሞ አዎ የሆነ ህይወት ታሪክ ዝም ብለህ ፈጥረህ ታወራቸዋለህ። ስለዚህ ህይወት ታሪክ መሆነ ከዛ እንደመጣህ ምናምን ታወራቸዋለህ።
እሺ
ይሞከር ልሰብ አስበው አይሆንም።
ልሰብ
በእናትህ ዝም ብለህ ቀጭ ቀጭ ነው የምታደርገው። ቀጭ ቀጭ ስታደርገው ነው አሪፉ። ምክንያቱም ታሰብክበት ምናምን ጥሩ አይመጣም።
እየቀረጸ እኮ ነው።
አይደለም አስቆሜዋለሁ። የቀረጸ አይደለም። ዝም ብለህ አሁን ሀሳቡን ወላሂ አስቆመዋለሁ።
ወላሂ እየቀረጸ ነው። ወላሂ
ችግር የለውም። ሂድ ስማ፣ አሁን ልቅ ማለት ነው መሆን ያለበት
እየቀረጸ ነው አሁን።
ዝም ብሎ ወደ ገደለው ግባ። በቃ እንጀምር። ከኛ ጋር ሰላም ነው። ዛሬ እንግዲህ ያው እንደምታዩት ሙሐመድ ነው ስሙ። እንግዲህ ያው በጣም ሀብታም ሰውዬ ነው ይሄ ሰውዬ። ይሄ እንደ ቀልድ እንዳይመስላችሁ ባህር ዛፍ ስር ስታውን ምናምን ይሄ መዝናኛችን ነው። እሺ ቦሌ አካባቢ ሁለት ህንፃ አለው። እንግዲህ ያው እንደምታዩት እስኪ ስለዛ ህይወት ታሪኩ እስኪ መሐመድ እንግዲህ እንገረን ማለት እንዴት ወደዚህ መጣ? አሁን
Well እንግዲህ በእውነት ወደ ሀብቱ ዓለም የገባሁት በጣም አዳጋች ነበረ። ሀብት እንደዚህ በቀላሉ አይገኝም። ብዙ ለፍቻለሁ። ይህን ሀብት ያመጣሁት በጣም ብዙ ጥሪ ግሪ ነው። ምንም ነገር የለኝም። Family የሰጠኝ ነገር የለም። Just ሰርቼ ለፍቼ ያገኘሁት ብር ነው እና ስሩ፣ ሳንቲም ደግሞ ቆጥቡ። ትንሽም ሳንቲም ቢሆን ቆጥቡ፣ ትለወጣላችሁ። Just like me፣ ልክ እንደኔ ማለት ነው።
ፍራንኩን
ኧረ እባክህ ወላሂ
ከመጀመሪያው ጀምሬ የቀረጽኩ ነው ስመክር ምናምን እና prank ኡን በቃ።
እና ሊላሂ ወላሂ እየቀረጸ መሆኑ እኮ እኔ እንትን ብያለሁ።
እና እንደዛ ነቃማ አንተ ይሄን ሁሉ እያስለፈለፍኩ
እኔ ትተው ልትቆርጠው መስሎኝ ነው።
ልትቆርጠው ነው ምናምን ብለህ በቃ ሀብታም ሆነህ ልተውን እነሱን እንትን ለማለት ቆርጠህ ነበር። ለማንኛውም ከመጀመሪያው ጀምረህ prank ኡን ቪዲዮ እንደገና አሳይሃለሁ። Prank እንዲቀላል ነው።
ኧረ ቀላል ነው፣ ተጫወት።
ተመችቷችኋል?
እያሳየኝ prank።
እያሳይ ካሜራ እያሳይ prank አደረግኩ። በቃ ግን አንተ አትረባም ማለት ነው። በቃ prank አደርጋ ደግሞ በቃ ሀብታም ስማኝ፣ መድገም ምናምን ሳይሆን ማለት ነው።
ወይ
ይኸውልህ ስማ እንጂ ቆይ ባለ ሀብት ሆነህ ተውነህ አታውቅም እንደ ግን ማለቴ ያው በስልክ ምናምን ዱባይ ያሉ ሴቶችን አውርተህ አታውቅም? ተጀናጅነህ አታውቅም? ባለ ሀብት ሆነህ ይከብድሃል ብዬ አላልኩም ነበር።
ሴት ጋር አልጀናጀንም።
ለማንኛውም ተመልካቾቻችን ያው እንግዲህ እንደምታዩት አሪፍ prank አድርጌላችኋል። ይህን ሰውዬ ማለት ዳግመኛ ስታገኙ እንዳታልፉት።